ብስሚላህ አልሐምዱሊላህ ዐላ ኢሕሳኒሂ ወሹክር ለህ ዐላ ተውፊቂሂ ወምቲናኒህ ወአሽሀዱ አን ላ ኢላሃ ኢለላሁ ላ ሸሪከ ለሁ ተዕዚመን ሊሸእኒህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አዳዒ ኢላ ሪድዋኒሂ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወኢኽዋኒሂ ወሰለመ ተስሊመን ከሲራ። አማ በዕድ ፈያ አዩሃ አልኡኽቱ ወልአኸዋት አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሱመ አማ በዕዱ አሕበቲ ፊላህ የቁሉ ላሁ ተዓላ ፊ ሙሕከሚ ተንዚሊህ አዑዙ ቢላሂ ሚነ ሸይጣኒ ረጂም። ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. الله سبحانه وتعالى في سورة النساء ምን ይለናል? እናንተ ሰዎች ሆይ እተቁ ረበኩም ጌታችሁን ፍሩ፣ አለዚ ኸለቀኩም ያጌታችሁ የፈጠራችሁንን አምላካችሁን ፍሩ፣ ሚን ነፍሲን ዋሒዳ ከአንዲት ነፍስ የፈጠራችሁን አምላካችሁን ፍሩ ይላል። በሌላ ላይ ምን ይለናል አላሁ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ እተቁ ላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ ይላል። እዚህ ደግሞ እተቁላህ አላህን ፍሩ፣ ሐቀ ቱቃቲህ ተገቢ የሆነውን ፍራቻ አላህን ፍሩ፣ ስትሞቱም ሙስሊሞች ሁናችሁ እንጂ አትሙቱ ይላል አላህ። ነቢዩ ዓለይሂ ሰላቱ ወሰላም ተሙቱነ ከማ ተዒሹን ወቱብዓቱነ ከማ ተሙቱን ይሉናል። ወሊዛሊከ አሒበቲ ፊላህ አላህን ስብሓነሁ ወተዓላ መፍራት ይገባናል። ስንፈራ ደግሞ አንዱ የአላህን ፍራቻ የአላህን መፍራታችን አንዱ ማረጋገጫና አንዱ መንገድ ምንድነው? አላህ እንደነገረን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እተቁላህ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ መልካም የሆነን ንግግር ተናገሩ፣ መልካም የሆነን ስራ ስሩ። ወቁሉ ቀውለን ያኒ ንግግርን ተናገሩ፣ ሰዲዳ መልካም የሆነን ሐቅ የሆነን ንግግር ተናገሩ። ዩስሊሕ ለኩም አዕማለኩም ስራችሁ ይሰምርላችሁ ዘንድ ይላል አላህ። ስራችሁ ይስተካከልላችሁ ዘንዳ ስትናገሩ መልካምን ንግግር ተናገሩ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን ያመነ ሰው ፈልየቁል ኸይረን አው ሊየስሙት መልካምን ነገር ይናገር አለያ ዝም ይበል ብለዋል። ሊዛሊክ አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ኸይር ስራችንን አላህ ያብዛልን፣ ምንናገረውንም ነገር ኸይር ነገር አላህ ያናግረን ማለት ነው ኢንሻአላህ። አንዱ ይሄ ነው። ስራችሁ ይስተካከላል። ስራችሁ ሲስተካከል ወየግፊር ለኩም ዙኑበኩም ወንጀሎቻችሁን አላህ ይምርላችኋል።
وመን ዩጢዕ ላህ አላህን መርሐባ ያለ አላህን የታዘዘ ወረሱለህ መልእክተኛው እንዲሁም መልእክተኛውን የታዘዘን ሰው አላሁ ስብሓነሁ ወተዓላ ምን ይሰጠዋል አለ? ፈቀድ ፋዝ በእርግጥ በእውነት ስኬታማ ሆነ፣ ውጤታማ ሆነ። ፈውዘን ዐዚማ ከፍተኛ የሆነን ውጤት አገኘ፣ ውጤታማም ሆነ ይላል አላሁ ስብሓነሁ ወተዓላ ፊ ሱረት አልዕምራን። ምን ይለናል? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናር ወኡድኺለል ጀነተ ፈቀድ ፋዝ ይላል አላህ። አንድ ሰው ውጤታማ ሆነ ስኬታማ ሆነ የሚባለው መች ነው ይለናል? ጀነት ሲገባ ነው። ማንኛውም ነፍስ ሞትን ትቀምሳለች፣ ነፍስ የተባለች ትሞታለች ካለ በኋላ ከዛ ከሞት በኋላ በጣም ብዙ ውጣ ውረዶች አሉ። ሲራጥ አለ፣ አቀበት ቁልቁለት አለ፣ ከፈረስ ጭራ የቀጠነ ድልድይ አለ። ሱብሓነላህ። ያንን ሁሉ ያለፈ እንደሆነ አልፎ የእሳትን ጀሃነምን ተራምዶ አልፎ ጀነት ሲገባ ነው ውጤታማ ሆነ የሚባለው። በእርግጥ ውጤታማ ሆኗል፣ ባለድል ሆኗል የሚባለው ወኡድኺለል ጀነህ ነው፣ ጀነት ሲገባ ነው ይላል አላህ ስብሓነሁ ወተዓላ። ሊዛሊከ አሕበቲ ፊላህ ዛሬ የምናየው ኪታቡ ጠሃራ ያኒ የኪታቡ ጠሃራን ደርሳችንን ነው የምናየው በአዲስ መልክ ማለት ነው። ዛሬ የምናየው ስለ ጉስል በተመለከተ ነው፣ ትጥበት። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የኔ ኡመቶች ነገ የውመል ቂያማ አንድ የሚዋረዱበትና ከንቱ የሚቀሩበት ከፈተና የሚወድቁበት እምሰጋላቸው ጠሃራን በተመለከተ ነው ብለዋል። ጠሃራ ትልቅ ቦታ ልንሰጠው የሚገባ ትልቅ ጥንቃቄ የሚሻ አንድ የዒባዳ አይነት ነው። ሽርክ ላይ የምናደርገውን ጥንቃቄ በከፍተኛ መጠንቀቅ ሲገባን፣ እንዲሁም ጠሃራም ላይ በከፍተኛ የሆነ ጥንቃቄ ልናደርግ ይገባናል ማለት ነው። ሽርክ በጣም ብዙ አይነት ሽርኮች አሉ። እንደምታውቁት በአላህ ላይ ማሻረክ አለ፣ ፈጽሞ ከእስላም የሚያወጣ ላኪን ከእስልምና ደግሞ የማያወጣ ስራን የሚያጓድል የሆኑ ደግሞ ሽርኮች አሉ። ሽርክ አልአስገር የሚባሉት ይውልኝ ይስሙልኝ አይነት የሆኑ ተግባሮች። ወከዛሊክ ሪያ ያለው ነገር እንዳለ ሆኖ ስራችን ምንሰራቸውም ሪያ እንትን ሽርኮች አሉ። እነሱን በሰላት ላይም ሆነን የምንሰራቸው ናቸው። ወከዛሊክ ውዱእም ላይ የተለያየ ቦታ እና ጥንቃቄ ማድረግ ይገባናል። ጠሃራም ላይ አላሁ ስብሓነሁ ወተዓላ ይህ ያኒ ጉስል የሚባለው ነገር መሽሩዑን ቢልኪታብ ወሱና ነው። በቁርአንም በሐዲስም የተረጋገጠ የሆነ ተግባርና ግዴታ የሆነ ነገር ነው። አላህ ሱረቱል ማኢዳ ላይ ቁጥር 6 ላይ ወኢን ኩንቱም ጁኑበን ፈጠሀሩ ይላል። ጀናባ የሆናችሁ እንደሆነ ተጸዳዱ፣ ታጠቡ ይላል አላህ። ከጀናባችሁ ጽዱ ማለት ሙሉ አካሎቻችንን መታጠብ ይገባናል። ጀናባ በምንሆን ጊዜ ጸጉራችንን ሴቶች በተለይ እዚህ ጋር ጸጉሬን ተሰርቻለሁ፣ ጸጉሬን ተተኩሻለሁ እና ውሃ ከነካ ይበላሽብኛል፣ ስለዚህ እንደዚህ አይኖ ማዳረስ መቻል አለብሽ፣ መታጠብ መቻል አለብሽ፣ ግዴታ ነው። ታጠቢ። ሙሉ አካልሽ ጥፍሮችሽ ውስጥ ያኔ ጥፍሮችሽ እንኳ ያደጉ ከሆነ ውስጥ ውሃ እንዲነካቸው ሁሉ ማድረግ መቻል አለብሽ። ሲጀመር ሙስሊም የሆነ ሰው አንድ ሙእሚን ሰው ጥፍሩን አያሳድግም፣ ክልክል ነው፣ ግድ ነው፣ ግልጽ ነው። لذلك ያንን ማዳረስ አለብሽ። አላህ ስብሓነሁ ወተዓላ ወላ ጁኑበን ኢላ ዓቢሪ ሰቢልን ሐታ ተግተሲሉ ይላል ሱረቱ ኒሳ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ይልናል? ኢዛ ተጃወዘ አልኺታን ፈቀድ ወጀበ አልጉስል፣ ሙስሊም ባወራው ሐዲስ ሁለት ግርዞች ማለት ብልቶች ማለት ነው። የወንድ እና የሴት ብልቶች ከተገናኙ ከተነካኩ ትጥበት ግድ ይሆንበታል፣ ሴቷም ወንዷም ማለት ነው። ግልጽ ነው። الجنابة وتشمل الجماع وهو التقاء الختانين ولو بدون إنزال። ግልጽ ነው። والإنزال وهو خروج المني بلذة في نوم أو يقظة من رجل أو امرأة، لقول الله تعالى وإن كنتم جنبا فاطهروا። يعني ፈሳሽ ቢወጣችሁም ቢወጣውም ወንዱም ባይወጣውም ሴቷም ወንዱም ብልትና ብልት ከተነካኩ ትጥበት ግድ ይላል። ባይወጣንም አንድ ሰው ደግሞ በተኛበት ደግሞ ያኒ ጀናባ ሊሆን ይችላል። በተኛበት ፈሳሽ ከወጣው ሴቶም ይሁን ወንድ እሱም ይወጅብበታል። ባይተኛም ደግሞ ሴቷም ይሁን ወንድ ስሜቱን አነሳስቶ ወይም አነሳስታ ራሱን ያኒ ፈሳሽ ሲወጣ ራስን ደስ የሚል ያኒ ምን እንዴት ልበላችሁ የሆነ ስሜት ያኒ የሚሰማ ስሜት ፈሳሽ በሚወጣ ጊዜ ደስ የሚል ስሜት ከተሰማ ወንዷም ይሁን ሴት ትጥበት ይወጅባል። የወንድ አንዱ የሚለየው ተስፈንጥሮ ነው የሚወጣው፣ ወከዛሊክ ነጭ ሆኖ ወፍራም ነው የወንድ ፈሳሽ። የሴቶች ደግሞ ቀጭን ነው፣ ቢጫ ነው፣ ሽታም አለው። የወንዱም እንደዛው። ይህ መንይ ነው፣ ግልጽ ነው። ወዲይና መዝይ የሚባሉ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም መዝይን በተመለከተ ሚቅዳድ የሚባል ሰሓባ ጠይቆ ምን ብለዋል? ነቢ ሰለላሁ ዐለይሂ ወሰለም ፊህ الوضوء أم الغسل ተብሎ ሲጠይቀው አነ ኩንቱ መዛግ ብሎ ሲጠይቅ ፊህ الوضوء ብለው ነቢዩ ሰለላሁ ዐለይሂ ወሰለም በመዝይ ጊዜ ገላ መታጠብ አይዘም፣ እህሳ ውዱእ ማድረግ ግን ግዴታ ነው። ልብስም ከነካ ይነጅሳል። እዚህ እነዚህ ወድይ የምንላቸው መንይ ግን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጊድ እየሄዱ ያኒ መንይ ልብሳቸው ላይ ታይቶ ያንን ፈግፈጋላቸዋለች እናታችን አይሻ ረዲየላሁ ዐንሃ እንደዚህ ውሃም ረጭተውበት ሰግደዋል ማለት ነው። ግልጽ ነው። ጠይብ ወሊዛሊክ ሁላችን ታዲያ በተኛንበትም ፈሳሽ ነገር ከወጣን ገላችንን መታጠብ መቻል አለብን። አላህ Subhanahu Wa Ta'ala ኢን ኩንቱም ጁኑበን ጀናባዎች ከሆናችሁ ፈጠሀሩ ተጸዳዱ ከጀናባችሁ ጽዱ ስላለ ነብዩ ዐለይሂ ሰላቱ ወሰለም ኢዘ التقى الختانان ፈቀድ ወጀበ الغسل ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ብልቶች ከተገናኙ ወይም ግርዝና ግርዞች ትጥበት ይወጅባል ብለዋል። ሌላው انقطاع الحيض والنفاس ነው። فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله። الله سبحانه وتعالى في سورة البقرة ቁጥር 222 ላይ እንደተናገረው ሌላው ትጥበት የሚወጅብብን ሴቶች ነው። ከዚህ ከወንዶች የተለየ ሐይድ ከሐይድ ስትጸጂ ወከዛሊክ ከኒፋሳ ወልደሽ ስትነሺ ከ40 ቀን በኋላ ገላችን መታጠብ እንደዚሁም ይዝሻል። ሐይድ ላይ እያላችሁ ሴቶች ሐይድ ላይ ባሉበት ጊዜ ወንዶች ሴቶችን መቅረብ የለባችሁም፣ ክልክል ነው። አላህ Subhanahu Wa Ta'ala ከልክሏል። ወላ ተቅረቡሁነ ሐታ የጥሁርነ ከዛ ከሐይዳቸው እስከሚጸዱ ድረስ ግንኙነት ማድረግ የለባችሁም ይላል አላህ። ወሊቀውሊ ሰለላሁ ዐለይሂ ወሰለም እንደዚሁም ሙስሊም ባወራው ሐዲስ ብለዋል፣ ኡምኪሲ ቀድረ ማ ካነት ተሕቢሱኪ ሐይደትኪ ثم اغتسلي። الدخول في الإسلام ሌላው ደግሞ አንድ ሰው ወደ እስልምና ሲመጣ ከሌላ እምነት ወደ እስልምና በሚመጣ ጊዜ እሱም ገላ መታጠብ አለበት። فمن دخل من الكفار إلى الإسلام ከክፍረት ከክህደት ወደ እስልምና ቢመጣ ጊዜ وجب عليه الغسل وجب أن يغتسل لأمره صلى الله عليه وسلم ثمامة الحنفي بالاغتسال حين أسلم። يعني ሱማማ የተባለ ሱማመት አልሐነፊይ የተባለ ሰው ከክርስትና ወደ እስልምና በመጣ ጊዜ ገላውን እንዲታጠብ ነብዩ ሰለላሁ ዐለይሂ ወሰለም አዘውታል ይላል በሰለመ ጊዜ። لذلك መታጠብ ሱና ነው ማለት ነው። ወደ እስልምና በሚገባበት ጊዜ አንድ ሰው እንደዚሁም አንድ ሰው ሲሞት ከእስልምና ወደ ከክፍረት ከክህደት ወደ እስልምና ሲመጣም መታጠብ እንዳለበት ሁሉ ሲሞትም ደግሞ አንድ ሰው ይታጠባል። ስንወለድም እኛ እንታጠባለን፣ ስንሞትም እንደዛው። መጀመሪያም ስንሞት ስንወለድ እንጠሃራለን፣ እንተጣጠባለን፣ ስንሞትም እንጠሃራለን። ይሄ የእስልምና የሙስሊም አዳብ ነው ማለት ነው። فإذا مات المسلم وجب تغسيله لأمره صلى الله عليه رسول الله صلى الله عليه وسلم بذلك إذا أمر بتغسيل ابنته كرتا ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ እንደሞተች እንድትታጠብ አዘዋል። ለማ ማተት ረዲየላሁ ዐንሃ ከማ ወረደ ፊ ሰሒህ ማ ዩስተሐቡ ለሁ الاغتسال። ስለዚህ ይወደዳል ማለት ነው። አንድ ሰው ሲሞት መታጠብ አለበት። ሌላው يستحب الاغتسال يعني አንድ ደግሞ መታጠብ አሁንም ተወዳጅ የሆነም ዋጅብ የሆነ ነገር ተግባሩ። ሌላኛው ደግሞ غسل يوم الجمعة ነው። የጁምዓ ቀን لقول صلى الله عليه وسلم غسل الجمعة واجب على كل محتلم ብለዋል። متفق عليه በሆነ ሐዲስ ሁለት ታላላቅ የመረጃ ምንጭ የሆኑ ሙሐዲሶች እንደዘገቡት ጁምዓ ቀን ሙስሊም ወንድም ሴትም መታጠብ ዋጅብ ነው። ሌላው ኢሕራም ላደረገ ሰው እንደዚሁ يسن لمن أراد الإحرام بعمرة أو حج أن يغتسل لفعل رسول الله صلى الله عليه وسلم وأمره بذلك። ኢሕራም ያደረገ ሰው ዑምራ ለማድረግ ወይም ሐጅ ለማድረግ እነዚህን ስራዎች ለማከናወን ያሰበ ሰው እሱም መታጠቡ ሱና ነው። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ተግባርና የእሳቸው ስራ ነው ማለት እሳቸው የሰሩ ስራ ነው። لدخول مكة እንደዚሁ መካ ሲገባ والوقوف بعرفة لفعل رسول الله صلى الله عليه وسلم ذلك ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውታል። لدخول مكة وكذلك وقوف العرفة ይመስል تغسيل الميت እንደዚሁም فمن غسل ميتا احتسب استحب له أن يغتسل حديث المتقدم እንደዚሁም ጀናዛን ያጠበ ሰው መታጠቡ ተወዳጅ ነው ማለት ነው። ጀናዛን ያጠበ ሰው በጣም ተመራጭ ነው መታጠቡ፣ ግልጽ ነው። ولذلك يا جماعة الخير الله سبحانه وتعالى ስራችንን ቀቡል ያለው ስራ አላህ ያድርግልን። ንያ ሌላው ንያ በጣም አስፈላጊ ነው። ይሄ عزم القلب ነው على رفع الحدث الأكبر باغتسال لقول صلى الله عليه وسلم إنما الأعمال بالنية وإنما لكل امرئ ما نوى። ቡኻሪ በወር ሐዲስ አንድ ስራ አንድ ተግባር የመጀመሪያ ጅማሬው ምንድነው? ንያ ነው። ንያ ከሌለ ማንኛውም ስራችን ሁሉ ውድቅ ነው የሚሆነው። ንያ ሊኖረን ይገባል። ሰላት ስንሰግድ፣ ገላችንን ስንታጠብ፣ ውዱእ ስናደርግ፣ ሰደቃ ስንሰድቅ፣ ጾም ስንጾም፣ ዒባዳ የሆኑ ተግባሮችን በሙሉ ስናከናውን ስንሰራ ንያ ልናደርግ ይገባናል። አላሁ ስብሓነሁ ወተዓላ ያግራልን። ኢኽላስ ያለው የሆነ ንያ፣ ሪያ የሌለበት የሆነ ንያ ነይተን ዒባዳችንን መስራት አለብን እላለሁ። የዛሬውን ደርስ በዚህ ያቆማለሁ። ደቂቃ በዛሁኝ ማለሽ። ወአሽኩሩኩም አላ ሑስን ኢስቲማዒኩም። جعلني الله وإياكم ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. وآخرا የመጨረሻ አንድ የማስተላለፈው መልእክት በአሁን ሰዓት አገራችን ኢትዮጵያ ላይ ያሉ የእስልምና ተወካዮች ነን በሚል የተቀመጡ ሙስሊሞች ያልወከሏቸው የሆኑ በጣም አዛ እያደረጉ እንዳሉ ያው ታውቃላችሁ። መጅልስ ላይ ያሉ ሰዎች ሽማግሌዎችም ጎረምሶችም ወጣት የሆኑ ሰዎችም ሱብሃንአላህ በጣም በሚያሳዝን ሁኔታ ከኢስላም የማይጠበቅ ስራ እየሰሩ ነው። በንግግርም በል አሳልፈው ሙስሊሙን ኡማ በካፍር እንዲተች በካፍር እንዲገደል ጎንደር ላይ የተሰራው ስራ አልበቃ ብሎ ጭራሽ እነዛ የጨፈጨፉንን ከሃዲዎች በደንብ ተጠናክረው አሁንም እንዲቀጥሉ አይነት በሚመስል ጥሪ እያደረጉ ይገኛሉ። አላህ Subhanahu Wa Ta'ala ሂዳያ እንዲሰጣቸው ሁላችሁም ዱዓ ልናደርግ ይገባናል እላለሁኝ። በያለንበት አላህ ይህንን መጨረሻውን እንዳሳምርልን ዱዓ ማድረግ አለብን። ሐቂቃ እንደ ቀላል አይተን ችላ የምንለው ነገር አይደለም። በጣም የሚያስጠላ የሆነ ንግግሮችን እየተናገሩ መልእክቶችን እያስተላለፉ ነው ያሉት ለስልጣን ተብሎ ሱብሃንአላህ በጣም ያሳዝናል። ለዱንያ ተብሎ ይህን ያክል የረሱልን ሰለላሁ ዐለይሂ ወሰለም ትእዛዞች የአላህን Subhanahu Wa Ta'ala አምሮች በመጣስ ሁሉ ነው በሚያሳዝን ሁኔታ በጣም ብዙ ዘለፋ ብዙ ነገር እያደረጉ ያሉት እና ሁላችሁም ዱዓ አድርጉ ላለሁኝ። አላብዛባችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።